እባላለሁ። የለጋምቦ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። እንግዲህ እንደ ወረዳችን የተፈጥሮ ሀብት ስራ ከተጀመረ ያው ረጅም ዓመታት አስቆጥሯል። ከዚህ ቆይታ አንጻር እንደኛ ወረዳ ያው ከአመት አመት በተፈጥሮ ሀብት ስራችን ከባለሙያው ከጽሕፈት ቤቱ አልፎ ያው የአርሶ አደራችን አጀንዳ ማድረግ ችለናል ነው የምንለው። ይህን አጀንዳ ብቻ ሳይሆን እስካሁን ድረስ በወረዳችን ውስጥ ለረጅም ጊዜ ከተሰሩ ተፋሰሶች ከጠቀሜታ አንጻር አርሶ አደራችን ብዙ ብዙ ፋይዳ ያላቸው፣ ጠቀሜታ ያላቸው፣ ለኪሱ ሊገባ የሚችል ማግኘት የቻለበት ነው። እና ተፈጥሮ ሀብታችን እንደ ጥቅል ስናየው ከተጀመረበት ዓመታትና አሁን ካለበት ስናየው አሁን ላይ በጣም በተሻለ ሁኔታ የተፈጥሮ ሀብት ስራችን ለአካባቢው ማህበረሰብ መልስ እየሰጠ ያለበት፣ የተራቆቱ ተራራዎች እያገገሙ ያለበትና የተሻለ ነገር እያየንበት ያለን ነው። በጠቅላላው በወረዳችን እንግዲህ ምናልባት እንሰራለን ብለን ካሰብናቸው ተፋሰሶች መካከል 259 ተፋሰሶችን እንደ እቅድ ይዘናል። ከእቅድም አልፎ እነዚህ ተፋሰሶች ላይ ያው 100% ያጠናቀቅንበትና በግማሽም ተጀምረው ያደሩ ስራ ያለባቸው ተፋሰሶች ናቸው። ከዚህ ከ259 ተፋሰስ መካከል በየአመቱ ሰርተን አሁን ላይ በተጨባጭ 105 የሚሆኑ ተፋሰሶች 100% ከልቅቅጦች ከሰው ንክኪ ነፃ ሆነው ያገገሙ ተፋሰሶች ናቸው። እነዚህ ተፋሰሶች ሲያገግሙ እንግዲህ ከነዚህ ተፋሰሶች የምንጠብቃቸው ነገሮች ነበሩ። የምንጠብቃቸው ነገሮች ምንድነው? ተፋሰሱ ሲከለል፣ ሲጠበቅ፣ ሲሰራ ከዚህ እናገኛለን ብለን የጠበቅነውን ነገር አሁን ላይ ማግኘት እየቻልን ነው እንደ ወረዳችን። ትልቁ የተፈጥሮ ሀብት ስራ ፋይዳው ብለን የምናስበው የተፈጥሮ ሀብት ስራ በመስራታችን ልናተርፍ የምንችለው የመጀመሪያው የመስኖ ስራችንን ትልቅ እንዲጎለብቱ የተለያዩ ውሃዎች ጎልብተዋል። እነዚያ ውሃዎች ደግሞ እዛ አካባቢ ላይ የመስኖ ስራችንን የሰብል ምርታችን ተጨማሪ የሆነ ግብአት አግኝተናል በእነሱ።